ከተጀመረ 14ኛ ዓመቱን ያስቆጠረው ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን የፋይናንስ የሞራል ድጋፍ ከተገነቡ ግዙፍ አገራዊ ፕሮጀክቶች የመጀመሪያው ተደርጎ ይጠቀሳል። ይሁን እንጂ ይህንን ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ መገንባት ከተጀመረ ወዲህ በታችኛው ተፋሰስ ሀገራት በተለይም ከግብፅና ከሱዳን የሚነሳው በውሃው ላይ የበላይነት የመያዝ ጥያቄ ዛሬም የቀጠለ ሲሆን፣ በኢትዮጵያ በሱዳንና በግብፅ መካከል ለተከታታይ ዓመታት የነበረው ድርድር ዛሬ ድረስ እንደተካረረ ቀጥሏል። የታላቁ ህዳሴ ግድብን በተመለከተ እየተካሄደ ያለው የየጊዜዎቹ ድርድር ብዙም አጥጋቢ መልስን ሳያገኝ ዛሬ ድረስ ዘልቋል። ከግብፅ በኩል የሚታየው ከፍተኛ ግፊትና ፍላጎት ግን በአመዛኙ አጠቃላይ የአባይ ውሃ የመቆጣጠር ፍላጎት ስለመሆኑ በስፋት ከኢትዮጵያ በኩል ይነሳል። ኢትዮጵያ የአባይን ውሃ በተመለከተ ታሪካዊ ኃላፊነት እንዳለባት የምትገልጽ ሲሆን፣ በግብፅ በኩል የሚነሳው ደግሞ ውሃው ላይ ታሪካዊ መብት ያላት መሆኑን በተደጋጋሚ ለማሳየት የምታደርገው ጥረት ነው። የአባይ ወንዝ የግብፅን አጠቃላይ የውሃ ፍላጎት 95% የሚሆነውን የሚሸፍን ሲሆን፣ ከዚህ ውስጥ 86% የሚሆነው ከኢትዮጵያ ይፈሳል። የሶስትዮሽ ድርድሩን አጀንዳ አንዴ ወደ አረብ ሊግ፣ ሌላ ጊዜ ደግሞ ወደ አሜሪካ የጸጥታው ምክር ቤት በመውሰድ አጀንዳ በማድረግ የሚታወቁት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በአንድ ወቅት ባደረጉት ንግግር በናይል ውሃ ላይ ጠብታ ያክል እንኳን ቢሆን እንዲነኩብን አንፈልግም ሲሉ ኢትዮጵያ ላይ የዛቻ መልእክት አስተላልፈው እንደነበር ይታወሳል። ካልሆነ ግን ሁሉንም አማራጭ መጠቀም እንደሚችሉ ማስታወቃቸው አይዘነጋም። ይህንን ደግሞ ከሰሞኑ ግብፅ እያከናወነች ባለችው ትክክለኛ ያልሆነ ተግባር እየገለጸች መሆኑን አሳይታናለች። አባይ ወንዝ ላይ ተገንብቶ እየተጠናቀቀ ባለው የህዳሴ ግድብ ምክንያት ውዝግብ ውስጥ የቆዩት ግብፅና ኢትዮጵያ ከቅርብ ዓመታት ወዲህ ከየትኛውም ጊዜ በበለጠ ውጥረት ውስጥ መግባታቸውም አይዘነጋው። እንዲያው አጥሬን አጥርሽን ለመባባል 3185 ኪሎ ሜትር ያህል የሚራራቁ ሀገራት መነሻው ከሀገር ኢትዮጵያ አድርጎ የተለያዩ ሀገራትን በሚያቋርጠው የአባይ ወንዝ ውዝግብ ውስጥ ናቸው። በዚህም የግብፅ ጦር ሶማሊያ መግባቱን ተከትሎ አዲስ አበባና ካይሮ ፊት ለፊት መፋጠጣቸው እየተነገረም ይገኛል። ከሰሞኑ በግብፅና በኢትዮጵያ መካከል ያለው ውጥረት ያየለው ግብፅና ሶማሊያ የደረሱት ወታደራዊ ስምምነትን ተከትሎ ጦር መሳሪያ የያዙ የግብፅ ወታደራዊ አውሮፕላኖች ሞቃዲሾ ካረፉ በኋላ እንደሆነም ተሰምቷል። የአውሮፕላኖቹ መምጣትን ተከትሎ የኢትዮጵያና የሶማሌላንድ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ መሆኑን ተገልጿል። ታላቁ የህዳሴ ግድብ ሙሉ በሙሉ ሲሞላ የግድቡን ውሃ የሚይዘው አካል 246 ኪሎ ሜትር በመዘርጋት ወይንም 74 ቢሊዮን ሜትሪክ ኪዩቢክ ሜትር ውሃ ይይዛል ተብሎም ይጠበቃል። የግድቡ የውሃ ሙሌት ከተጀመረ ጀምሮ የግድቡ የመጀመሪያ ውሃ ሙሌት ተብሎ የሚጠራው ከአንደኛ ዓመት እስከ አራተኛው ዓመት በተከታታይ ለአራት ጊዜያት የተደረገው ሙሌት ነበር። የኢትዮጵያ መንግስት አስገዳጅ የሞራል ታሪካዊ ኃላፊነት ባይኖርበትም ከአብሮ ከመጠቀምና በጋራ ከማልማት በመነሳት እስካሁን በነበሩት ጊዜያት ለግብፅና ለሱዳን የውሃ አጠቃቀሙን የተመለከቱ 159 የጥናት ሰነዶችን መስጠታቸውንና ግብፅ፣ ሱዳን ግድቡን የኢትዮጵያ ብቻ አድርገው ቢቆጥሩትም ሁኔታው ግን እንደዚያ አለመሆኑን የሚያሳዩ ጥናቶች ኢትዮጵያ ውሃውን በምክንያታዊነትና በፍትሐዊነት መጠቀም እንደ ባህል አድርጋ የወሰደችው ስለመሆኑም ያብራራል። ለነገሮች ጆሮ ዳባ ልበስ ብላ እየተንቀሳቀሰች ያለችው ግብፅ በቀጠናው ትርምስ ከሚፈጠርና አዙሪት ውስጥ ከመግባት የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሌ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲልም ገልጿል። ባለፈው ቀናት ግብፅ በበኩሏ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ከመውሰድ ወደ ኋላ አልልም ስትል ማሳሰቢያ አዘል ደብዳቤ ለጸጥታው ምክር ቤት መላኳ ይታወቃል። በአገሪቱ የውጭ ጉዳይ ሚኒስቴር ለጸጥታው ምክር ቤት በተላከ ደብዳቤ ላይ ግብፅ ሕልውናዋን ለመከላከልና የሕዝቦቿን ጥቅም ለማስከበር የተባበሩት መንግስታት ቻርተር መሰረት ሁሉንም ለመውሰድ ዝግጁ ናት የሚል ደብዳቤ እንዳስገባችም ተገልጿል። ኢትዮጵያ ፍትሐዊና ምክንያታዊ የውሃ አጠቃቀምን በተመለከተ ከቀዳማዊ ኃይለ ሥላሴ ዘመን ጀምሮ በተለያዩ ጊዜያት አቅሟን ግልጽ ስታደርግ መቆየቷን ታስታውሳለች። አገሪቱ ምንም እንኳን 86% የሚሆነውን የአባይ ውሃ ምንጭ መነሻ እሷ ብትሆንም፣ ግብፅ ካለችበት በረሃማነት የተነሳ ሊከሰት የሚችል ድርቅ የድርቅ ምላሽ አሰጣጥ ወይንም የድርቅ አስተዳደር በሚል ጉዳይ በማንሳት ያለ አግባብ መነሻ ያደረገችው ስለመሆኑም ይነገራል። ኢትዮጵያ በበኩሏ ውሃውን ፍትሐዊና ምክንያታዊ በሆነ መንገድ መጠቀም እንችላለን ዛሬ ድረስ ትላለች።